በጠራራ ፀሐይ በነደደ መሬት ሰውነቱን እዚያ ዘርሮ ፊቱን አስፋልት ላይ ጥሎ ያንኮራፋል እንቅልፍ ወስዶ። በደረቅ ሌሊት እጅ ከኪስ በማይወጣበት ብርዱ አይሎ ጆሮ በቆፈን በሚደርቅበት የአበሻ ልጅ ጥጉን ይዞ እግሩን አቅፎ ቅዠቱን ባላቅ ህልሙን ባላይ ለእንቅልፍ አርፎ ከድንጋይ ድንጋይ መስሎ ከአፈር አፈር መስሎ ተመሳስሎ እናንተ ብርድ እንዴት ይሞቃል? እንቅልፍስ እንዴት ይወስዳል? የሙት የመታሰቢያ የሐውልት አጥር እንደተከበረ የመኖሪያ ቤት ቅጥር ላስቲክ ተከልሎ እምነበረድ ላይ ሲታጠር ኑሮ ካሉት መቃብር ይሞቃል። ሳይሞቱ ቆሞ ያዩታል። ኢትዮጵያ አበደች፣ ኢትዮጵያ አበደች፣ እውነት ኢትዮጵያ አበደች።
ምነው ዝም አላችሁ ጎበዝ? ምነካችሁ ካህናት? መነኮሳቱስ ምነካቸው? እነዛ ልዑላን መሳፍንት መልአከ ሞት ከቧታል። ሀገር እየሞተች ነው። ጎንደርም ለራስሽ ፍሪ፣ በደማዕት ካት ባልትና ሌት ተቀን ስትጨፍሪ ወደል ጋለሞታ ይመስል በዝሙት በሐሜት ስትሰክሪ አንቺ ሆነሻል ያንቺው ቀባሪ። እንዳረጀ ካብ ሊናር ነው ስልጣኔሽ በስብሷል ውስጡ፣ ንቦችሽ እንደሆነ አልቋል እየደነሰብሽ ነው ምስጡ። ዘመሚት ወሮታል ቤትሽን ገኖበታል አይጠ ሞገጡ ጓጉንቸርና ጉርጡ። እናም ምናልባት ቢታረቅሽ ታምር ሰሪው ፈጣሪ እስኪ ወደ እሱ ተጣሪ፣ የብልግና ድንጋይሽን ሳይሆን እንባሽን ሽቅብ ወርውሪ።
የድሮ አባቶቼ በድር በማህበሩ በደቦ ተመክሮ እንዳልነቀሩ ኧረ በምን ታምር ወደ ጸባ መሩ። የአክሱም ስልጣኔ ለዓለም ያስተማሩ በጀግንነታቸው ታፍሮ የከበሩ እነዛ ኢትዮጵያውያን ኧረ ወዴት አሉ? እናም ወንድም አለም እኔም ዘረኛ ነኝ፣ ሀገሬን ሲነኳት የሚያንዘረዝረኝ ይኸው ካላመንከኝ ዘሬን ላስቆጥር። የላሊበላ ጥበብ በውስጤ ነገሰ፣ የአባ ጅፋር ወኔ በውስጤ ሰረገ። ከሰሜን የፈለኩ ደቡብ ላይ ያደግኩኝ ጅማ አባቴ ሆኖ ወሎ ያሳደገኝ ሀረር ላይ ነግጄ አገው ያገባው ነኝ። አገው ምድር ኖሬ ስልጤን ያከበርኩኝ ጥርት ድምቅ ያልኩኝ እኔ ኢትዮጵያዊ ነኝ። ስለዚህ ወንድሜ በቃ እኔን ተወኝ። ከየት ነሽ የማን ነሽ ብለህ አትጠይቀኝ። አፈሩ የሚናገር ኮረብታው የሚያወራ ዘሬ ማንነቴ ከየት እንደተሰራ ነይ ነይ የኔ ነሽ ብለህ አትመድብ።
አልፈዋል።
ስሜ ዮሐንስ ብዙዬ ይባላል። የመጣሁት ከአገዝ ነው። ተማሪ ነኝ። እንደ መጀመሪያ ዙር ይህንን አልፋለሁ ብዬ አምናለሁ።
እናንተ ሙታኖች፣ እናንተስ ሞታችሁ አንዴ ተገላግላችኋል። እኛ በሕይወት ያለነው የቆምነው ወዴት እየሄድን ነው? ወዴት ወዴት? አጋዞን ፍላጎት ተጉዘን ተጉዘን አየን ያንን ምኞት ለሀብት ለብር ለጌጥ ዝና ታላቅነት ሁሉንም ለማግኘት ለመክበር በሰው ፊት ሸጡ ራሳቸውን ለጥልቅ ለሰይጣኑ፣ ሸጡ ራሳቸውን ለሰይጣን ለጥልቁ፣ ለሰይጣን ለጥልቁ መታዘዝ ከሞት ራስን ማንነትን አሳልፎ መስጠት ይህ ሁሉ ዋጋ ቢስ ሲሆን ለምንድን ነው? ለምድራዊ ህይወት ደስታን ለማግኘት ነው። ለ40 50 60 70 ለማይሞላ ለዚህ ምድር ህይወት ሰማያዊ ህይወት ከሆነ መርጠን ውሸት እያየን እውነቱን አውቀን እንዳላወቀ ሳናቅ በቁም ሞት ራቅን ከዘላለም ህይወት፣ ራቅን ከከፍታ ህይወት፣ ራቅን ከማግኘት ከማጣት፣ ራቅን ራቅን ለምድራዊ ድሎት ለአፈር ለስጋቸው ራሳቸውን ሽጠው ለክብር ለስማቸው ከ60 ከ70 ለማያልፍ እድሜያቸው ዘንግቶት ኑሮ ከንቱ መሆናቸው በማስመሰል ኑሮ ሲኖሩ ሲኖሩ እድሜያቸውን በሙሉ የሰው ልጅ ከንቱ ለሀብት ለብር ለጌጥ፣ የሰው ልጅ ከንቱ ዝና ታላቅነት፣ የሰው ልጅ ከንቱ ከንቱ ከንቱ። ፍታ ፍታ አቁም ጦርነቱ የደም የቂም በቀል አታርጎ መሬቱ አውርድ ጠመንጃ ራብ ጦርነትን ለእህት ወንድሞች አሳያቸው ፍቅርን ጥላቻና ቂምን አርቀ ከወል አንድ አድርገህ ነው እባክህ ፍቅርን አስተምረ።
ጥሩ ነው ዮሐንስ፣ ጥሩ ነው ስንል መጀመሪያ ድምጽ ይሰማል። ጥሩ ነው። አንድ ነገር ማየት የሚቻለው ምንድነው? ድርጊት ጀምራል። የመጥረግ ድርጊት ብዙ ጊዜ መድረክ ላይ የሚያጋጥሙት ነገሮች ነው። ወይም በትወና ጊዜ አንዳንዴ ድርጊቱ ይረዝምና ቃለ ተውኔቱ ያጥራል። አንዳንዴ ደግሞ በተቃራኒው ቃለ ተውኔቱ ይረዝምና ድርጊቱ ያጥራል። ማመጣጠን እንግዲህ የተዋናዩ ስራ ነው። ንግግር እስኪያልቅ ድረስ ከድርጊት ጋር ማቆየት መቻል አንድ ነገር ነው። ግን ግድ ደግሞ ላይሆን ይችላል። ሌላ እንቅስቃሴ ማሳየት ሊኖርብህ ይችላል። መጥረጊያን እንደ ጠመንጃም ተጠቅመበታል። ከመጣል በፊት ግን እንደ ጠመንጃ ስትጠቀምበት ብናይ ስትጥለው ጠመንጃ ወደቀ ማለት እንችል ነበረ። ለሁላችሁም የሚሆን ግን የምናገረው ምንድነው፣ አንድ ነገር ልታሳዩ ስትመጡ መጀመሪያ መሀልና መጨረሻ አብጁለት። ምንድነው ልትሉ የምትመጡት? መጀመሪያ ምንድነው የምትሉን? መሀሉ ላይ ምንድነው የምትሉን? ሲያልቅ ደግሞ መጨረሻ ላይ ምንድነው የምትሉን? እነዚህ መጀመሪያ መሀልና መጨረሻው ተሰርቶ ከመጡ ትርጉም ያለው ነገር ማሳየት ይቻላል። ካልሆነ ዝም ብሎ ለፍልፎ መውጣት ብቻ ነው የሚሆነው። መጀመሪያ ምንድነው ሊዘልን የመጣው? እዚህ መቃብር ስፍራ ነው እያጸዳ ያለው። ምን ስላየ ነው ትዝብቱ የመጣው? ከዛ ምን አልከን? መጨረሻ ላይ ምን ነገርከንና አለቀ ያንተ ጨዋታ ወይም ትወና። ይሄንን ግምት ውስጥ ማስገባት ያስፈልጋል። ስለዚህ አልገባኝም። ለጥረትህና ለጉልበትህ ለድምጽህ በሚቀጥለው ጥሩ ነገር ይዘህ እንደምትመጣ ተስፋ በማድረግ 7።
እሺ ዮሐንስ፣ እኔ በተዋናዩና በገጸ ባህሪው መካከል ልዩነት አላየሁም። ገጸ ባህሪውን አላየሁትም ማለት ነው። በሌላ ቋንቋ አልባስህን ብቻ በዚህ መልክ ይዘህ መጣ እንጂ ውስጣዊ በሆነው ስሜትህ እና ገጸ ባህሪውን በደንብ የሚለውን ነገር ሆነህ ከመገኘት አንጻር እኔ ገጸ ባህሪውን አላገኘሁትም። ራስህን ሆነህ ነው ያየሁህ እና እዛ ላይ ብዙ ደስተኛ አይደለሁም። ሌላው ከመድረኩ ልጀምርልህ። አሁን የመቃብር ስፍራ ነው። መቃብር ስፍራ ውስጥ ገብተህ ነው የምትሰራው እንጂ መቃብር ስፍራውን ላንተ እንዲመቻች አታረገውም። አይደለም? መሀሉን አሁን ሰፊ ክፍት ነገር ያደረግከው ምንድነው? ለ acting ምናምን እንዲመች acting area ማስተረፍ፣ የትወና ስፍራን ለማስተረፍ ብለህ ነው አይደለም? የዛን ሰዓት የምታፈርሰው ምን መሰለህ? የመቃብር አደራደር፣ የሐውልት አደራደር ስርዓትን ታፈርሰዋል። አሁን እንደዚህ አይነት ተደርድሮ እዛ ውስጥ ነው አንተ ያለው። ለምን መሀል ላይ አታደርገውም? አንዱ ለምን በደንብ ሐውልት ስፍራ ምናምን መቃብር ስፍራ እንዲመስል አድርገህ ለምን እዛ ውስጥ አናይህም? በአጠቃላይ በነበረው ነገር ውስጥ እንገባለን እንጂ የነበረውን ነገር አፍርሰን ለኛ እንዲመች አናደርገውም። ባለው ነገር ውስጥ ነው የምትሰራው። አሁን ላንተ እንዲመች ነው ሐውልቶችን የደረደርካቸው እና አደራደሩ ላይ ጥያቄ አለኝ ከገጸ ባህሪው በተጨማሪ ማለት ነው። ሌላ ጊዜ እንድታሻሽለው ነው ምናልባት። ሌላው ንባብ ነው የሚመስለው። እያነበብክ ነው እንጂ እየተናገርክ እየኖርከው አይደለም ያንን ህይወት። ንባብ ደግሞ አይመከርምም አያስፈልግም። ማንም ማንበብ ይችላል። ተዋናይ የሚለየው ምንድነው? ሲያሳየን ነው። ያንን ነገር አላየውም። ምስሎችን በደንብ በደንብ እየቀረጽክልን አይደለም፣ አላየውም። ለምሳሌ ከምስል አንፃር ካፈር ብለህ ሰጠህን እኮ ስለሰጠህን ልጠይቅህ፣ ልዘግን ተነሳህ አይደለም እንዴ? ከመሬት ላይ ይሄንን ወለሉን ነበረ ዝም ብለህ እንዲህ ስትጭር የነበረው ወለሉ ላይ አፈር በቃ ይሄንን ወለል ወደ አፈር ወዳለው ቦታ ትቀይረዋለህ ማለት ነው በስሜት። ስለዚህ አፈሩን ስትዘግነው እናያለን፣ ስትበትነው እናያለን አይደል እንዴ? እኛ የምናውቀውን የቆምንበትን
አሁን እኔም ተከትየው ነበር። እዚህ ጋር ነው የወሰድከው።
ቀባው።
ነክተው እዚህ ጋር ነው ያስነካው። ትርጉም አላገኘሁበትም። ያ ይሄኛው ጥሩ ነበረ።
በቃ ሁሉን እውነት ነው። ሁሉን ነገር ወደዛ መውሰድ እኛም ማስገባት ያኔ ነው ምትሃቱ የሚፈጠረው አይደለም እንዴ? የምንጓዝ ወደ ያንን ስሜት አላገኘሁትም እና እኔ ደስተኛ አይደለሁም በሰራው ነገር። 3 ነው የምሰጥህ ከ10።
እሺ ዮሐንስ በደንብ ገልጸውታል ተሼና ፈሌ። ስለዚህ 4 ሰጥቻለሁ።
ስለዚህ አጠቃላይ 14 ነው የሚሆነው። እንግዲህ ለሌላ ዙር በጣም ተዘጋጅተህ ትመጣለህ። ለአሁኑ ግን አልተሳካም።
አልፋለሁ ብዬ ነበር የመጣሁት። በደንብም ተዘጋጅቼ ነበረ። ማለት እንደኔ ተዘጋጅቼ አልፋለሁ ብዬ ነበር የመጡት። ግን እዚህ ስመጣ ሌላ ነገር ነው የጠበቀኝ። ማለት እኔ እያሰብኩትን የሰሩት ነገር እና ዳኞች ጋር የደረሰው ነገር የተለያየ ነው መሰለኝ፣ አላውቅም።
ስሜ ሩሃማ ወንደሰን ይባላል። የመጣሁት ከአግዜ ቲያትር ቡድን ነው። ተማሪ ነኝ እና ይህን ውድድር እናሸንፋለን ብዬ ተስፋ አደርጋለሁ።
ሶስት አሻንጉሊቶች ባልጋ ላይ ተኝተው ሁለቱ ታመዋል፣ አንዷ ልትሞት ነው። ሐኪም ቤት ሄደው ቢነገራቸው ሐኪሙ ምን አለ? ዳቦ ስጧቸው። ይሄ ቀሽም ሐኪም መድኃኒት ቢያልቅበት በሽታን ይገዛል። ድሮም የተራበ ሐኪም የራበውን ያዛል። እና እነዛ ህፃናት ተው የማይባሉ ለችጋራም ሐኪም ዛሬም ያዜማሉ። አሁን አሁን ከቅጽበታት በፊት ከማበዴ በፊት እታዘብ ነበር የአንድ አሮጊቶን ፊት በሚፈራረሰው በአሮጊቷ መንደር በቆሸሸ ሳፋ አንደኛው ሲደፋ ሌላኛው ድፋቂ ከጓዳ የሚሰሙ ምስኪን ገረዶች ደስታ ፈቀፋቂ ችጋራ ሺህ ሰው በአንድ ጀንበር በጦር በገጀራ ሲረሸን እያየን ምነው ኢትዮጵያዊ ከእግዜር የምታስታርቅ አንድ ራሄል አጣን። እንዲህ በአደባባይ በመንጋ ተመክሮ በሴራ ስንጠፋ የግፍ ባህር ከፍሎ ከፈሮን የሚያስጥል ምነው ሙሴ ጠፋ? ያ የጎልያድ ልጅ፣ ያ የጎልያድ ልጅ ቀን ደገፈኝ ብሎ እንዲህ ሲዝትብን፣ አረ ለምን ይሆን ወንጭፍ የሚያነሳ ዳዊት ይቸገረን? እባክህ እግዜሩ ከኢያሪኮ ልቆ ከእናታችን ገላ በቀል ተገንብቷል። ኢያሱን ላክልን የሰላሟን ምድር ከነዓንን ናፍቀናል። እባክህ እግዜሩ፣ እባክህ እባክህ አቅፈን ባሳደግነው በዛ ባለጌ ጥርስ እጃችን ተነክሷል። ኃይል በፀጉሩ ቋጥሮ እባብ የሚገልልን ሳምሶን ግድ ይለናል። እባክህ እግዜሩ፣ እባክህ እባክህ ከምድር ተነቅለን ትርክት ሳንሆን ከለመን ሁሉ አንድ እንኳን ላክልን፣ አንድ እንኳን። ጓዳችንን ታውቅ የለ የሚደገፈን እንጂ የምንደገፈው ህዝብ እንደሌለ። እንዲህ ስላልኩኝ ይሄን ስለተናገርኩኝ እኮ እናንተ ጤነኛ እኔ እብድ፣ እኮ እኔ ጤነኛ እናንተ፣ እኮ እኔ እብድ እናንተ ጤነኛ። ይሄን ስላልኩ ነው ቤት ውስጥ አስሮ ያስቀመጡ። ችጋራ።
ጥሩ ነው ሩሃማ፣ ድፍረትሽ ጥሩ ነው። ስትመጪ ግን የገመትኩትኝ የትንሽ ልጅ ገጸ ባህሪ ልትጫወች የጀመርሽ ነበር የመሰለኝ። ከዝማሬሽ፣ ከዝላይሽ፣ እንደዚህ ከፈንጠዝያሽ ከዚያ የተጫወትሽ ስትሄጂ ነው ወደ እብድ ገጸ ባህሪ የመጣሽው ካልተሳሳትኩ። ይሄ ወጥነት ያሳጥብናል የምንጫወተውን ነገር። እንደገና ደግሞ እንደ ተዋናይ ገና ወደ እይታ ስንመጣ ለተመልካቻችን የምንሰጠው የመጀመሪያ impression ይወስነዋል ቆይታችንን። እንደ ትንሽ ልጅ ካስጀመርሽኝ በኋላ እብድ ሆነሽ እየተጫወትሽን መጀመሪያ ያሳየሽኝ ነገር ነው የሚመጣው ወደ አእምሮዬ። ስለዚህ ይህን ግምት ውስጥ ማስገባት ነው አንዱ። ይሄንን ያደረገው ገጸ ባህሪው ለዚህ ነው ብለን ሞልተን እንድናስብ ማለት ነው። ጥሩ፣ አሁን ገብቶኛል። ስላስረዳሽኝ አመሰግናለሁ። በሌላ ጊዜ ደግሞ የተሻለ ነገር ይዘሽ እንደምትመጪ ተስፋ አደርጋለሁ። ብዙዎቻችሁ የእብድ ገጸ ባህሪ ነው የመረጣችሁት። እንደፈለገ ለመሆን ስለሚቀል ነው መሰለኝ። እሺ ሩሃማ፣ ለድፍረትሽ እንግዲህ ላጨዋወትሽም ብዬ 7።
እሺ ሩሃማ፣ እኔ ደስ ብሎኛል። ድምፅሽ ይሰማል፣ በዛ ላይ ቃላቶቹ በደንብ ይሰማሉ። ስሜትሽ ከፍ ዝቅ ያለ ነው በጣም በመጫወት። በዛ ላይ የንባቡን ላይ አይመስልም፣ እንደ improvisation ከራስሽ ጋር የተዋሃደ dialogue ነው የሚመስለው። ያ ጥሩ ጥናት ተደርጓል ብዬ ነው የማስበው። ስሜቱ ጥሩ ነው። Tempo፣ እንቅስቃሴሽ፣ stage ኡን ለመሙላት ያደረግሽው ነገር ሁሉ ጥሩ ነው። Energy ውም እንደዛው ለእኔ የተሰማኝ ይሄ ነው። ስለዚህ ሩሃማ 9 ሰጥቼሻለሁ እኔ።
እሺ ሩሃማ፣ እኔ ቅሬታ አለኝ። መድረኩን በአግባቡ የተጠቀምሽው አልመሰለኝም። ያቺ ውስን ቦታ ናት ስትመላለሽባት የነበረች፣ የቆምሽበት ቦታ ወደ ቀኝ የተወሰነ ወደ ግራ እንደዚህ እንጂ በደንብ በደንብ አልተጠቀምሽበትም። ነፃነትሽን በደንብ አላየሁትም።
እና ያንን በደንብ ልታሳይን ይገባ ነበር። ትርጉምም ስላለው ታስሮ የተፈታ አይደለ? ስለዚህ ከውስጥ የሚወጣ የነፃነት ጥማት አለ። ጥማቱን በደንብ ብናየው ጥሩ ነበር። እሱን አላየውም። ሌላው የት ነው ቦታው? የት ነሽ? አደባባይ ላይ ነሽ? ወጥተሻል? ቤቱ ውስጥ በቃ ያንን ሊነግሩን የሚችሉ ጠቋሚ ነገሮችን ማድረግ እኮ ትችያለሽ። ቤት ውስጥ መሆኑን እንወቀው። እኛ እናንተን ብቻ አይደለም የምንፈልገው፣ እናንተ ያላችሁበት ቦታም ጭምር እንፈልገዋለን። ምክንያቱም የምናየው ያንን ነው። መድረክ አይደለም የምናየው፣ የምናየው ስፍራን ነው። ገጸ ባህሪዋ ያለችበትን ስፍራም ጭምር ነው የምናየው። ይሄ ሌላም ጊዜ ስትሰሩ ጥንቃቄ አድርጉ እባካችሁ። እና ተመልካች ላይ ነበረ ነጥለሽ ሶስታችን ላይ በተለይ አይን አይናችን እያየሽ ነበረ የምታወሪው። አየሽ፣ አንቺ ቤት ውስጥ ነሽ ያለሽው፣ እኛን የት ነው የምታየው? ግድግዳ ጥሰሽ ነው ስታይ ነው የነበረው። ስበሪው መጋበዝ በተወሰነ ደረጃ የሆነ ጊዜ ነው ዝም ብለን የምንቀበልሽ ግብዣው። ከዛ በኋላ እንጠግባለን፣ እንዘጋለን። ግብዣ ሲበዛ ማለት ነው። ኑ ይሁን አትበይ፣ አንቺ ስሪ፣ እኛ እንመጣለን። እሺ። እና የተመልካች ላይ የምታፈቱትን ነገር አስፈላጊ በሆነ ሰዓት ብቻ ተጠቀሙ። ከዛ ውጭ ባይሆን ጥሩ ነው። አንዳንዴ የቃላት ሲጀመር የአካባቢ የቃላት መዋጥ አለ፣ የግጥም ዜማ አለሽ፣ እሱን ማጥፋት አለብሽ። ሌላው ከቦታ አንጻር ግራ መድረክ ታችኛ ወደዛ ሄደሽ ተንበረከክሽ፣ ጥሩ ነው። ያንን ስሜትሽን ለመግለጽ ነው። ግን ከቴክኒክ አንጻር ሊረዳሽ የሚችለው ሌላ ጊዜ የምትጠቀሚ ምንድን ነው? ወደ አንድ ጥግ ወደ ግራ ጥግ ስትሄጂ ወደ ቀኝ አቅጣጫ ብትንበረከኪ ይመረጣል። ለመሰለሽ እዚያ አካባቢ ያለው ተመልካች ያጣሻል፣ ትርቂበታለሽ። በጣም ጫፍ ላይ ሄደሽ ነው፣ ጫፍ ላይ ሄደሽ ወደዛ አቅጣጫ ነው የተንበረከክሽ። ወደ ግራ መድረክ ሄድሽ፣ ወደ ግራ አቅጣጫ ነው አይደለም ሰውነትሽ የነበረው። ስለዚህ እዚህ ጋር ያለው ሰው ያጣሻል። እዛ ጋር ከሆንሽ ወደዚህኛው አቅጣጫ ምስሉን ማዞር ማለት ነው። ሂጂ እስቲ ተንበርከኪ። አሁን አንዴ ቶሎ በይ ፈጠን በይ። እንዴት ነበርሽ የነበርሽው? አይሽ ወደዛ ስትሆኚ ትጠፊያለሽ። ስለዚህ ወዴት ነው ምስሉ የምታደርግ? እንደዚህ ትንበረከኪያለሽ ማለት ነው። ገብቶሻል አይደለ? ስለዚህ ያይሻል ተመልካች። እነዚህ ነገሮች ያው አዲስም ስለሆናችሁ ነው። ያንን ነገር በደንብ አድርግ። ሌላ ስትወጪም በ character ሯ ነው መውጣት ያለብሽ እንጂ አመሰግናለሁ ስላያችሁኝ ብለሽ ሮጠሽ መውጣት ነው አይደለም፣ ግጥም አይደለም አይደለም። ስትገቢ በ character ሯ አይደል የገባሽው፣ ስትወጪም በ character ሯ ነው መውጣት ያለብሽ። እሺ፣ እሱ ላይም ጥንቃቄ አድርጊ። እኔ 6.5 ነው የሰጠሁሽ።
እሺ ሩሃማ 22.5 ወደ ቀጣዩ ዙር አልፈሻል። እናመሰግናለን። ተዘጋጅበት።